ብዙውን ጊዜ በስህተት መረጃ ያሰራጩት ይቅርታ ይጠይቃሉ። ሆነ ብለው መረጃ የሚያሰራጩ ግን ይቅርታ ለመጠየቅ በጣም እንትን ይላሉ። እንትና ለምሳሌ አልጠየቀም CNN እስካሁን ድረስ የስነ ልቦናውን ጦርነት እንዴት እያደረጉ እንደሆነ ህወሓቶች ምን አለ፣ አንድ አካባቢ ሲገቡ አለ ሁለት መኪና ወይ ሶስት ይገባል አለ። ከዛ ሰው ሶስት ገባ የህወሓት ታጣቂ ይላል። ያንኑ መኪና በሌላ በኩል ዞረው circle አድርገው ያመጣሉ።
ይደግሙታል።
ስድስት ተቆጠረ። እንደዚህ ይዞራል። ሌላ hoax ምሉት አለ። Hoax ምሉት HOX ነው በእንግሊዝኛ። ያ ደግሞ የ fake news አይነት ሆኖ ብር ተከፍሎ ኢኮኖሚን መነሻ አድርገህ ገንዘብ ተሰጥቶ በተለያዩ የ social media ዎች ላይ የምትለቀው ነው hoax ነው።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ዛሬ ኢንጂነር ጌታሁን ሄራሞ አብሮን አለ። ብቻችንን በመሆናችን ቅር አይልም።
አይለኝም።
እሺ፣ እንደው ሁለት አይነት ጦርነት አለ። እስኪ ከሰሞነኛ ጉዳያችን ዋናው ጉዳያችን ምናልባት የስነ ልቦና ጦርነት ይሄ psychological warfare የሚሉት ነው። እሱ ደረጃ አለው። ሲጀመር ከምን እንደሚጀመር በደንብ የተጠና ፕሮጀክት ነው። ምናልባት እኛ ሀገር ውስጥ ሆነን ላይታወቀን ይችላል ጫናው ከዚህም ከዛም ሲሆን፣ ግን እንደ ሰሞነኛ ጉዳይ አንዱ ጦርነት ሀገራችን ላይ ያለው አንዱ ጦርነት የሚዲያው የምዕራባውያን ሚዲያ ጦርነት ነው። በደንብ በይፋ በ4 ቀን ውስጥ ወደ 72 የሚሆኑ የውሸት ዜናዎች ያውም ታዋቂ ከሆኑ እነ ቢቢሲ፣ እነ ሲኤንኤን፣ አልጀዚራ፣ ሌሎችም ምንድነው የሚያገኙት ከዚህ እንደዚህ አይነት ዘመቻ ኢትዮጵያ ላይ በማድረጋቸው? አንዱ እሱ ነው። ሁለተኛው ይሄ fake news፣ misinformation፣ disinformation የሚባሉ ነገሮች አሉ። ምናልባት እስኪ ቀለል አድርገህ በእኛ በማህበረሰባችን ልክ እንዴት እንረዳው ይሄን ነገር እንድትነግረኝና ሌሎችም ሰሞነኛ ጉዳዮችን እናነሳለን። ከዚህ እንጀምር ወደ ዋናው ጉዳያችን ከመነሳታችን በፊት።
እሺ፣ አመሰግናለሁ። በእርግጥ የእኛን ሀገር የፖለቲካ አውድ የሚዲያዎችንም አውድ በምናይበት ጊዜ ርዕሰ ጉዳዮችን የምንቀበለው ከሁኔታዎች ነው። ያ ማለት ምንድነው? Reactive ነን። አንድ ነገር ይሆናል፣ ከዛ እኛ እንወያያለን።
ከሆነ በኋላ
እንደሱ ባይሆን እመርጥ ነበረ። አሁን ለምሳሌ ስለ fake news ልክ እንደ በጣም ትልቅ ርዕስ ተደርጎ እየተወራ ነው። ልክ ስናይ ማለት ነው፣ CNN አድርጎት ስናይ። ሌላ ደግሞ ቅድም ያልከው ለምሳሌ ሰሞኑን ሁሉም ሚዲያዎች የሚሉት ነው። በ4 ቀናት ውስጥ ወደ 72 የሚደርሱ የሐሰት መረጃዎች ለዛውም በትልልቅ ዓለም አቀፍ የዜና አውታሮች ላይ ተለቋል የሚለውና አጀንዳችንን set የሚያደርገው ውጫዊ እንትኖች መሆኑ ትንሽ ሊያሳዝነን ይችላል። ቀደም ብለን እርምጃ መውሰድ ያለብን ብዙ ነገር ስላለ እንዲህ አይነት ነገሮች ላይ አሁን ያነሳው ስለ fake news ም ስለ misinformation የምንለው ይሄ የመረጃ ማሳሳት ምን ይሉታል በአማርኛ። ሌላ ደግሞ disinformation የሚባለው አለ። መረጃን ማዛባት ሆነ ብለህ እሱን እንትን እንላለን።
ማዛባት
ዋናው ግን ምንድን ነው የተለመደ ነው ለማለት ነው። ስነ ልቦናውም ጦርነት ሳምንት I think ከስነ ልቦና ባለሙያ ጋር ፕሮግራም ይኖርሃል ብዬ አስባለሁ።
እና እናነሳለን።
ከኖህ ጋር እኛ ዝም ብለን ጠቀስ ለማድረግ ያህል ካነበብነው የስነ ልቦና ጦርነት አዲስ አይደለም፣ ያለ ነው። በጦርነት ላይ ብቻ ሳይሆን ቀኑን ሙሉ በህይወታችን ያለ እለት እለት ያለ ነገር ነው። በግለሰብ ደረጃም ስነ ልቦናዊ ጦርነቶች ሊኖሩ፣ ጦርነት ባንልም ስነ ልቦና ተግባቦቶች፣ communication ኖች በጣም አለ። አንድ ወንድ ለምሳሌ የትዳር ጓደኛ ሲያጭ አንዱ ትልቁ ስነ ልቦናዊ ነው አደለ? አንዱ ትልቁ እንትን አለባበስ ላይ ይጠነቀቃል። ምን ላይ color ዋን ያጠናል። ማለት የምትወዳቸውን color ኦች አድርገን ስለመጣን መሰለኝ እንደዚህ የምናወራው። Marketing ላይ advertisement ላይ ስትመጣ ስነ ልቦና ነው። ይህን ግዙ ብለህ ማስታወቂያ እንዲህ ነው እንደኛ አይነት ምርት የለም ምናምን ስትል ስነ ልቦና። ስፖርት ላይስ ስነ ልቦና ነው ትልቁ ትልቁ energy ው ማለት ነው። ማለት አዎ፣ አሁን
ተጽዕኖ ለመፍጠር እና ተሸናፊን ለማግኘት።
psychology of winning የሚሉት ነገር አለ። የማሸነፍ ስነ ልቦና እንደውም ስፖርት ላይ ቦክስ ላይ የተደረገ ጥናት የሚያሳየው 80% ስነ ልቦና ነው፣ mental ነው ይላሉ።
ቀድመህ መዛት፣ ማስፈራራት።
አንዳንዴ እንዴት ነው ፕሬስ እንትን ላይ የቦክስ ሰዎች እንዴት እንደሚሆኑ አይተሃል አይደል? ደግሞ እንዲህ ግንባር ለግንባር ገጥሞ ምናምን ያ ገና ጨዋታው ሳይጀመር የሚደረግ የስነ ልቦና ጦርነት ነው። ስለዚህ አዲስ ነገር አይደለም። እኛ ሀገር ላይ የሆነው ነገር አዲስ ነገር አይደለም። በጦርነቶችም ታሪክ ላይ በምናይበት ጊዜ አለ። ለዛ እንግዲህ እንደ መሳሪያ አንዱም ጥቅም ላይ የሚውለው fake news ነው። Fake news ስንል የውሸት ወይም የሐሰት መረጃ ነው። ግን አንድ ማወቅ ያለብን ደረጃ ራሱ አለው። Fake ስንል በጣም የሚመስል ነገር ነው እንጂ አንድ ተራ ነገር የውሸት ደረጃ አለ አይደለ? አሁን ለምሳሌ በጣም ጥሩ።
ሊታመን በሚመስል ተቀራራቢ።
እንዲያውም ከ fake news አይነቶች አንዱ ለምሳሌ ፕሮፓጋንዳ አንዱ ነው። ፕሮፓጋንዳ ፖለቲካ ላይ የፖለቲካዊ ጥቅም ስሌት አድርገህ ስትነሳ ነው ፕሮፓጋንዳ። የዛ የፕሮፓጋንዳው ውጤታማነት የሚለካው ባሳመንከው ሰው ቁጥር ነው። ለምሳሌ ፕሮፓጋንዳ አውርተህ ሰው ካላመነልህ በቃ ይሄ ፕሮፓጋንዳ አይደለም፣ በቃ ተራ ነገር ነው ይባላል። እና ብዙ ሰው ካመነልህ ያ ፕሮፓጋንዳ ነው። ስለዚህ ራሱ የሚለካው ራሱ ወደ አንተ ስበህ ባመጣኸው ታዳሚ ብዛት ነው። እና ፕሮፓጋንዳ ከ fake news አንድ የምንለው ነው። ሌላ hoax ምሉት አለ። Hoax ምሉት HOX ነው በእንግሊዝኛ። ያ ደግሞ የ fake news አይነት ሆኖ ብር ተከፍሎ ኢኮኖሚን መነሻ አለ ገንዘብ ተሰጥቶ በተለያዩ የ social media ዎች ላይ የምትለቀው ነው hoax ማለት። ሌላ ምናለ satire ምሉት አለ። በዚሁ በ fake news አይነቶችን አሁን እየነገርኩ ያለው satire ማለት ሽሙጥ ወይ አሽሙር እንደማለት ነው።
አሽሙር ነው።
በአሽሙር የምታስተላልፈው ውሸት መሆኑ ይታወቃል፣ ግን በአሽሙር የምትፈልገውን እንደፈለግ ታቀርባለህ። ኢትዮጵያ ውስጥ ትዝ ይልህ እንደሆነ አዲስ አበባ ውስጥ የሮብ ሳምንት መሰለኝ አዲስ አበባ ተከባለች የሚል ዜና ሲኤንኤን ለቀቀ። ይህ ዜና ፕሮፓጋንዳ ነው ወይ እንዳልነው በገንዘብ የተደራጀ መረጃ hoax ያልነው እሱ ነው ወይ? ጥናት ያስፈልገዋል ራሱ። ሲኤንኤን ብር ተቀብሎ ነው ወይ? ስለ ሲኤንኤን የገንዘብ ችግር እንዳለበት ከሳምንታት በፊት መረጃዎች ወጥተው ነበረ። እና ሲኤንኤን ነው ካልን ማን ነው የከፈለው? ገንዘብ ተከፍሎት ካነሳ አንዳንዴ በምንድን መሰለ የምትለየው፣ ብዙውን ጊዜ በስህተት መረጃ ያሰራጩት ይቅርታ ይጠይቃሉ። ሆነ ብለው መረጃ የሚያሰራጩ ግን ይቅርታ ለመጠየቅ በጣም እንትን እላለሁ። እንትና ለምሳሌ አልጠየቀም ሲኤንኤን እስካሁን ድረስ። ይሄ እንድትጠራጠር ያደርግሃል። ማለት ስህተት ነው። ሮብ ሳምንት ነው፣ ከሰዓታት ከ2 ሰዓት ነው፣ ከሰዓታት በኋላ አዲስ አበባ መግባት ይችላሉ ነው። እንግዲህ አሁን 10ኛ ቀን ምናምን እየደረስን ነው እና ተቀጥቅጠዋል ብዙ በሚዲያ በ social media፣ በተለይ የኢትዮጵያ social media ላይ ያሉ ብዙዎቹ አንቂዎች በጣም ነው ሲኤንኤን ላይ ሰራ። እነ ቀልዶችን አይተሃል አይደል? ብሔራዊ ቲያትር አጠገብ ምንድን ነው ትልቅ
ያ አንበሳ
ዳይኖሶር ተገኘ። አሁን ይሄ በነገራችን ላይ fake news ላይ ስንመድበው ወደ satire ነው የሚሄደው።
Satire ነው።
Satire ነው።
በሽሙጥ።
አዎ፣ በሽሙጥ ነው ምክንያቱም በቀላሉም ልታውቀው የምትችል ነው። ወደ satire ነው የምትመድበው። ሌላም ቦታ አለ። በሬ እንዲወለደ ምንጭ ሲኤንኤን ይላል። የሆነ ውሸት በሙሉ almost እኛ እንትን ላይ የወጡት satire ናቸው። ያኛውን እንትን ለመንካት ማለት ነው። ስለዚህ fake news በምንልበት ጊዜ እንደ ቀላል ነገርም አንውሰድ። Fake news አደገኛ ነው በጣም። በተለይ ስለ fake news ወይም ሐሰተኛ መረጃ ከ2016 የአሜሪካ ምርጫ ከዛ ወዲህ ነው በዓለም አቀፍ ደረጃ እንትን ያለው። ይሄ ትራምፕ ሲኤንኤንን "CNN is fake news" ያለው እዛ ላይ ጋዜጠኛው ጋር ሲከራከር ጋዜጠኛው ያሳዝናል የጠየቀው ጥያቄ "Please give me a question" ነው ያለው። በቃ ጥያቄ ስጠኝ መጠየቅ ፈልጎ ማለት ነው። ሊጠይቅህ ሳይሆን እኛ ላይ ብዙ ነገር እያወራህ ነው፣ ሲኤንኤንም በጣም እየፈረጅክ ነው፣ ሲኤንኤን ፍረጃ ውስጥ ከተህናል፣ እስቲ ጥያቄ ስጠኝ አለ ትራምፕ። "I will never give you a question" አለ። እሱ ደግሞ አልሰጥም ብሎ በኋላ "CNN is fake news" አለ። By the way 2016 በቃ ምርጫ የአሜሪካ በቃ የ fake news ትልቅ እንትን የታየበት ነው።
ግን ገንዘብ ብቻ ሊሆን ይችላል ብለን መገመት እንችላለን።
ፕሮፓጋንዳም ሊሆን ይችላል። ፕሮፓጋንዳ ሲሆን ያው ለፖለቲካ ዓላማ ነው፣ ምርጫ ላይ ለማሸነፍ ገንዘብም ይኖራል።
ምናልባት ከጀርባቸው
By the way ቀላል እንትን አይደሉም። የ fake news site ኦች አሉ የሚታወቁ፣ ይሄ ኢንፎዋርስ መባሉ ብዙ እንትኖች አሉ። ግን እዛ ላይ ለምሳሌ ክሊንተን፣ ሂላሪ ክሊንተን እሷ ገና ሳትመረጥ እነ ኒውዮርክ ታይምስ ምናምን የዲሞክራቶች የሚደግፉ ሚዲያዎች Madam President እያሉ ነበረ ዜና። ገና አልተመረጠችም እኮ። ያ ምንድነው? በመራጮቹ ስነ ልቦና ላይ ጫና ፈጥረ ከትራምፕ ወደ እሷ እንዲመጡ ለማድረግ ነው እንደዛ ሲያደርጉ የነበሩት። ሂላሪ ክሊንተን ላይ ብዙ ስራዎች ተሰርተዋል። By the way fake ነው። ይሄ Pizzagate የሚባለው አለ። ምንድነው የ satanic እንትኖች ላይ ተገኝታ፣ ህፃናት የወሲብ እንትን ላይ ተገኝታለች ተብሎ የሆነ ኮሜት የሚባል ፒዛ ቤት መሰለኝ። በኋላ ፒዛ ቤቱን አንዱ ሰው ከ3 ቀን በኋላ የዜና የውሸት ዜና እኮ ነው። Basement የሚባልም ነገር የለኝም አለ ቤት። ሰው መጥቶ እየከበበ ቤቱን አንዱ ሽጉጡን ይዞ መጥቶ እዛ ሁሉ ካልገደልኩ ብሎ እስከ መተኮስ ማለት ነው። እና አደጋውም ቀላል አይደለም። እንዲያውም ለዲሞክራሲ ትልቅ ጸር ነው። ምክንያቱም እንትና ማን ነው ትራምፕ ሁሉንም ነገር fake news ሲል ነበረ፣ ትክክለኛውንም ማለት ነው እንዳትጠይቅ እንትን እያደረገ ይሄ ዲሞክራሲ ላይም አደጋ ያመጣል ይሉ ነበረ። እና እኛ ሀገር እንግዲህ የገጠመን እንዲህ አይነት ነገር ነው። ስለዚህ እኔ አንድ እንትን ምለው አዲስ ነገር አይደለም፣ ያለ ነገር ነው። በታሪክ ውስጥ ታይቷል። በጦርነት ላይ ቅድም እንዳነሳው በስፖርት ላይ በምን አንድ ኢትዮጵያ ውስጥም በተለይ TPLF ህወሓት በዚህ በጣም እንትን ናቸው። ስነ ልቦናዊ ጦርነት ካላቸው የኋላ ታሪክም ጋር ብዙ እንትን አለ።
ተመሳሳይ ናቸው።
አሁን ከውጭዎቹ ለምሳሌ በዚህ ስነ ልቦናዊ ጦርነት ይሄ ፈጠራ በመፍጠር የፈጠራ ወሬም የተለያየ ነገር በመስራት አንድ የምጠቀስ አለ። ከኢየሱስ ልደት በፊት 525 ዓመት፣ ከክርስቶስ ልደት በፊት፣ ያ ማለት አሁን 2000 ምናምን ዓመት በፊት ማለት ነው። ያኔ የፔርሺያ ንጉስ እና ካምባይስ ሁለተኛው ይባላል የፔርሺያ ንጉስ ከግብጾች ጋር ጦርነት ነበራቸው። ከዛ ምን አደረጉ? ካምባይስ ወይ የፔርሺያዎቹ እንትኖች ግብጾች በጣም የሚወዱትን እንስሳት አጠኑና ከዛ ውስጥ ድመት አለ። ድመትና ውሻም ይወዳል። ያኔ እምነት አልነበረም።
በነበረው
525 ዓመት ነው። ከዛ በጎችንም በጣም ይወዳሉ ግብጾች በወቅቱ ያሉት ማለት ነው። እና እነዚህን ይዘው ጦር ሜዳ ሄዱ።
ከፊት ሊያሰልፉ ማለት
ከፊት አሰልፈው hostage ነው የምለው እንደውም መጽሐፉ ላይ Psychological Warfare አንድ ቆንጆ መጽሐፍ አለ እዛ ላይ። እና ከፊት አረጉና ልክ ፊልም ላይ አንዳንዴ ሚስት ይዞ hostage አርገ መያዣ አርገ የምትደራደረው የግብፅ ወታደሮች ልክ ድመቷ ወይኔ ድመቷ ምናምን እያሉ ማለት ነው።
ልክ ነው።
ድመቶችን እዛ ሲያዩ እና በጎችን ሲያዩ እንዲያውም የዚህ የፔርሺያ ወታደሮች ጋሻቸው የዛ ዘመን ጦርነት ፊት ለፊት በቅርብ distance አይደል፣ እንዳሁኑ ዘመን የርቀት እንትን አይደለም። ጋሻቸው ላይ ቆንጆ fake የድመት ስዕል ማለት ነው ይሰራሉ። አሁን የግብፅ ወታደር ልክ ድመቷን ሳይ ጉልበቱ በቃ ይብረከረካል። አዎ፣ እና ይወላውሉ ነበር ይላል ጸሐፊው።
ስለሚወድ ማለት ነው። እኛ ጋም የምንሰማው ማለት ነው።
ለመዋጋት ራሱ እኛ ጋር የምናየው
ነፍሰ ጡር ሴት አዝለው ሕፃን ልጅ
በቃ እና ከፊት ያደረጉና ልክ ድመቷን ስዕሏን ራሱ እንትኑም ላይ ሲያዩ ማለት ነው ጋሻው ላይ ሲያዩ በጣም ለመዋጋት hesitation ውስጥ ይገቡ ነበር። በኋላ ግን አሸነፏቸው በዚህ ማለት ነው። አሁን ወደ እኛ ሀገር ስትመጣ the same thing ይጠቀማሉ። ብዙ ጊዜ ለምንድን ነው እንዲህ አይነት ስነ ልቦናዊ ጦርነት በ fake news የሚሆን በሌላ የሚደረገው ብለህ ስታይ አንዳንዴ ጦርነቱ ላይ በቂ መሳሪያ ከሌለህ ያንን ስትራቴጂ ልትነድፍ ትችላለህ። በትንሽ ክሳራ ምንም አንድ ጥይት ሳትተኩስ ማሸነፍ by the way ፍርሃትን መልቀቅ ነው። ያው ስነ ልቦና ፍርሃትን ስል አንተ ማንነትህን ትተህ ሌላ ማንነት አንተ ውስጥ መክተት ማለት ነው። ቀላል ጦርነትም አይደለም ስነ ልቦናዊ ጦርነት እና እንዲህ አይነት እንትኖች አሉ። የጦር ሰራዊት ብዛት አነስተኛ ሲሆንም እንደሱ ታደርጋለህ። በድሮ እንትኖች ለምሳሌ ድምፅ ይልካሉ፣ በዙሪያ የተኩሱ ድምፅ ያሰማሉ፣ በጣም ኃይለኛ ድምፆች ምናምን። ግን ሁለት ሶስት ወታደር ሊሆን ይችላል ያን ሁሉ ድምፅ የሚያሰማ። ብዙ ሰው እንዳለ ለማስመሰል ሰፋ ያለ ቦታ ይዘው በአንድ ጊዜ ብዙ እንትን የድምፅ ነው የድምፅ እንትን ይባላል። እንደውም የድምፅ ስነ ልቦና ጦርነት ይባላል። ይሄኛውን አንድ ከመጽሐፍ ቅዱስ ታሪክ አንድ ልንገርህ። አንድ እስራኤሎች ከሆነ በዙሪያ ሶሪያ ሰራዊት ጋር መሰለኝ ለመዋጋት ሲወጡ ወደ ሶሪያ ሰራዊት ማንም መቅረብ አልቻለም ነበር፣ ከበዋቸው ነበረ። ከዛ አራት የለምጽ በሽተኞች ማለት ነው ጉዞ ሲጀምሩ ይላል መጽሐፍ ቅዱስ ውስጥ ሲጀምሩ በጠላት ሰፈር ከፍተኛ ድምፅ ተሰማ ይላል። ይሄ ጦርነት የድምፅ ጦርነት አለ። Supersonic ድምፆችን መላክ ራሱ በጣም ረባሽ ጦርነት ነው። ኃይለኛ ድምፅ ሰው መቋቋም አይችለውም። እና በእግዚአብሔር ተአምር እነዚህ አራቱ ሲንቀሳቀሱ ኃይለኛ ድምፅ በጠላት ሰፈር ተሰማ። የፈረስ ኮቴ ኃይለኛ ብዙ ጦር እንዳይመጣ። ከዛ እንደ ጥለው ነው የወጡት፣ ምንም ያለ ውጊያ አራት የለምጽ አዎ ሲደርሱ የለም ጦሩ።
ፍርሃቱን ለቀው ማለት
እና Bible ላይ ይናገራል። እና የብዙ ሰው ድምፅ መስሏቸው ነው የምለው። በቃ ይሄ በድምፅ ብዛት ይሄን ከኛ ሀገር ከህወሓት ጋር ላገናኝልህ። አንድ የአማራ ቴሌቪዥን ላይ፣ የአማራ ሚዲያ ኮሚኒኬሽን ቴሌቪዥን ላይ የባህር ዳር ዩኒቨርሲቲ አስተማሪ ነው። አሁን እዛ ግዳጅ ላይ አለ። ግዳጅ ስልህ በፈቃደኝነት እና እንደውም military ለብሶ ነበረ ማብራሪያ ሲሰጥ የነበረው ስነ ልቦናውን ጦርነት እንዴት እያደረጉ እንደሆነ ህወሓቶች። ምን አለ፣ አንድ አካባቢ ሲገቡ አለ ሁለት መኪና ወይ ሶስት ይገባል አለ። ከዛ ሰው ሶስት ገባ የህወሓት ታጣቂ ይላል። ያንኑ መኪና በሌላ በኩል ዞረው circle አድርገው ያመጣሉ።
ይደግሙታል።
ስድስት ተቆጠረ። እንደዚህ ይዞራሉ። ዘጠኝ እንዲህ እያለ distance ኣቸውን መሀል ላይ gap ኡን እየቀያየሩ እንትኑ ምናምን እንዲህ ወደ 30 እንትን ገብቷል ይባላል አለ። ግን የገባው ሶስት መኪና ነው። አሁን እኛ ሀገር ያደረጉት ይሄ ስነ ልቦናዊ ጦርነት ነው።
አዎ፣ የቆየ ነው እንግዲህ። ይሄንን ዊንስተን ቸርችልም ተጠቅሞበታል ይባላል።
አዎ፣ ጃጋማ ኬሎም ይባላል ጣሊያኖች ላይ።
ያን ሂትለር አዎ አዎ
እና ይህን እንዲህ አይነት መረጃዎች ነው እነሱ ካደረጉ በኋላ መንቃት አልነበረብንም። ሌላ ደግሞ አሁን ከትናንት ወዲያ ራሱ የሰማው ሸዋሮቢት ጓደኞች ያሉ፣ ከዛም እዛ አካባቢ ወደ አጣዬ በዛ አካባቢ በመደረጉ ጦርነቶች ምንድን ነው የሚያደርጉት አለ፣ ልክ በተለይ ወደ ኦሮሚያ እንትን ሲገቡ ይሄ ሽርጣሙ ጀነራሎች ተዋጊዎች የሚባለው አለ በእኛ በኩል የኛ ልክ እዛ ሲገቡ military ውን አውልቀው እሱን ነው የሚለብሱት አለ።
ሽርጥ ይለብሳሉ።
ይለብሳሉ። ያ ገና ገበሬው ሲያይ የእነሱ ነው የሚመስላቸው። ከዛ ኦሮምኛ የሚያወሩ አንድ ሁለት ከፊት ያደርጋሉ ከሸኔ። በቃ የኦሮሞ ጦር ሆነው ነው እንጂ የሚገቡት ህወሓት እየመሰሏል። ምን ለማለት ነው? መቅደም አለብን እኛ። አሁን እነሱ አንድን ነገር ካሳዩም በኋላ የውይይት ርዕስ ማድረግ ይሄን እንደ አዲስ ሚዲያ ላይም ስለሚወራ ማለት ነው።
ከእነሱ ተምረን
አንድ የደርግ ዘመን ባለስልጣን ናቸው፣ ወታደር ናቸው፣ military፣ እና ሰምቻለሁ አንድ ሬዲዮ ላይ ሲናገሩ አላዘጋጀንም በስነ ልቦና ነው ያሉት እሳቸው። TPLF ማለት በቃ በሽወዳና በእንትን በዚህ በስነ ልቦና ትልቅ ማስተርስ አላቸው ምናምን እያሉ ትልቅ እውቀት አላቸው ለማለት ፈልገው ነው። እና ready አላደረም። ምክንያቱም ቀላል አይደለም። አሁን አስብ እስቲ እዚህ አዲስ አበባ ተከባለች አሉ። ለዛውም አንድ ሚዲያ አይደለም ይቀባበላሉ። ያንን እዚህ ጋር እንደው አንድ ሀሳብ መጣልኝ ልንገርህ።
ይቀባበሉታል።
The same thing ያደረጉት ኤልሳልቫዶር ውስጥ። የኤልሳልቫዶር መንግስት ማለት አምባገነን መንግስት ነው፣ ግን በአሜሪካ ይደገፋል። በ1980ዎቹ እንደዚህ ማለት ነው። እና አንድ ጊዜ የሆነ ዜና ይሰራል። አንድ ዜና ተገኘና ኒውዮርክ ታይምስ አወጣ ራሱ ላይ። ምንድነው? የነፃነት ተዋጊዎች አሉ ኤልሳልቫዶር ውስጥ መንግስት ማይፈልጋቸው፣ ማርክሲስት ናቸው። የሶቪየት ምናምን ይደግፏቸዋል ቻይናዎች። እና ጦርነቱ ልክ ሲከፈት እነሱ ሲከፍቱ መንግስት ይቃወማቸዋል። እነዚህ የነፃነት ተዋጊዎችን፣ ሽምቅ ተዋጊዎችን ማለት ነው። ስማቸው የሚያጠፉት እንትን ነበረ። እና ኒውዮርክ ታይምስ ምን ይላል? ሁለት ገበሬዎች የኤልሳልቫዶር መንግስት ያዘጋጀውን የምርጫ ካርድ፣ ምርጫ ነበረ ልክ እኛ ጋር ምርጫ ካርድ ስለተቀበሉ ሁለቱንም ገበሬዎች አፋቸው ውስጥ ካርዱን ከተው ገደሏቸው እነዚህ የነፃነት ተዋጊዎች ተብዬዎች ብለው ኒውዮርክ ታይምስ አወጣው። ከኒውዮርክ ታይምስ ማን ወሰደ? ዘ ታይምስ እንትን ተቀብሎ ደግሞ እሱም ለቀቀ።
ተቀበለው።
ከዛ ቀጥሎ ይሄው ዜና ለአሜሪካ ኮንግረስ ቀረበ። አሁን ቀጥሎ ምን ለማለት ነው? Terrorist ለማለት። 1988 ማለት እኮ ቅርብ ነው በእኛ 1980 በእኛ ምናምን ማለት እና ከዛ ሽብርተኛ ተብሎ ጦር ለመላክ ምን ለመላክ ነው።
አዎ።
በኋላ መጨረሻ ላይ ስታይ ለካ ኤልሳልቫዶር መንግስት የፕሮፓጋንዳ specialist አለ። እሱ ነው ዜናውን የፈጠረው እንጂ እነዚህ ምንም አላደረጉም። አንድ ነገር ለጦርነት ሁሉ ሊያነሳሳ ይችላል ማለት። በጣም የሚገርመው ግን ዘ ታይምስ ወዲያው ይቅርታ ጠየቀ።
ስሙን ለመጠበቅ ማለት ነው።
አዎ፣ ለምንድን ነው የታይምስ ጋር ሲደርስ ዜናው misinformation ሆነ ማለት ነው። Misinformation ማለት ስህተት መሆኑን ሳታቅ ተታለህ የምታወጣው ዜና ነው። ግን ኒውዮርክ ታይምስ አልጠየቀም። ያ ማለት ተሳትፏል ወይ ይሄ ዜና ሲሰራ ይቅርታ ስላልጠየቀ ማለት ነው። ያ disinformation ይባላል። አንድን ነገር አውቀህ ሆነ ብለህ መረጃ አዛብተህ ስትለቀው ማለት ነው።
ግን ይቅርታ ብቻ መጠየቅ አለመጠየቅ ብቻ ሳይሆን ይቀጥሉበታል እንጂ። አሁን ቢቢሲ እና ሲኤንኤን ለምሳሌ የአዘርባይጃኑ ፕሬዚደንት ኢልሃም አሊየቭ ምንድን ነው የሚሉት? ወደኋላም ተመልሰው የጁሊያን አሳንጅ የዊኪሊክስ መስራች የነበረው ነው። የእሱን ስለ እሱ አውርታችኋል ወይ? የእሱን መከራ አውርታችኋል ወይ?
እውነት ነው።
ወገንተኝነት ማለት ነው።
አዎ፣ የምዕራባውያኑን ሴራ አደባባይ እያመጣ ሲያሰጣባቸው ምንድን ነው ያደረጉት? እንዴት አድርገው አሰቃይተው መጨረሻውን አይተናል።
እውነት ነው፣
እና ስለ ሚዲያ የማውራትም ስለ ሚዲያ ነፃነት የማውራት ሞራል የላችሁም ነው ሚላት የቢቢሲዋን ጋዜጠኛ የአዘርባይጃኑ ፕሬዚደንት የሚሏት።
እውነት ነው፣
እና እንደዚህም እየተናገራቸው ግን መቆም የላቸውም።
እውነት ነው፣ እውነት ነው። እኔ ቢቢሲ ላይ by the way የአዘርባይጃን ፕሬዚዳንት ያወሩትን አይቻለሁ። Interview ን ኢልሃም አሊየቭ ይባላሉ። እንዲያውም ስለ ኢትዮጵያ አንስተዋል። ኢትዮጵያ ላይ ትልቅ የሐሰት ዜና እያሰራጫችሁ የምዕራባውያን ቢቢሲ ላይ ነው። እናንተም አንዱ ናችሁ ነው ያሉት። እንደዚህ ነው ያሉት። በእርግጥ ዓለም አሁን እነ ቢቢሲ እነ ሲኤንኤን ምን እንደሆኑ እየተገነዘበ ነው። ኢትዮጵያውያን ግን I think ቆይተን ነው እየተገነዘብን ያለ ነው። የምዕራባውያን እንትን ዜና ከሆነ እኮ ሁላችን ሄደን እሱ ነው የምንከፍተው፣ ሲኤንኤን ቢቢሲ ነው።
እሱን ነው የምና በሚዲያ already ተቆጣጥረውናል ነው።
አሁን ግን በጣም ተቆጣጥረውናል። እና ዋናው እንትን ማንሳት ያለብን ግን ከዚህ ይሄ counter attack ማድረግ አለብን። አሁን ዘዴዎች አሉ። አሁን fake news እንዴት እንከላከል ምናምን ተብሎ የራሱ እንትኖች አሉ። አንዱም የመጀመሪያው ይሄ trust and verification የሚሉት ነገር ነው። ማረጋገጥ፣ የዜናው ትልቁ የዜናው ምንጭ check ማድረግ፣ ይሄ ትልቁ የማረጋገጫ እንትን ነው። አንዴ ለምሳሌ ምንድን ነው አንድ ዜና ተለቀቀ፣ fake news። ያ ምንድን ነው? ኢትዮጵያ ኤርላይንስ ላይ የአሜሪካ መንግስት ማዕቀብ ልጥል ነው ወደ አሜሪካ እንዳይበር የሚል social media ላይ አየን። ልክ እንዳየን ማን ነው ይህን ሰውዬ ይሄ የለቀቀው ተብሎ trace ሲደረግ ወደኋላ ሲኬድ ፕሮፌሰር ማን ክንደያ ነው ማን ነው የመቀሌ ዩኒቨርሲቲ፣
እሱ ነው
እሱ ነው። ስለዚህ ከ TPLF ነው የመጣው የዜና ራሱ አቀነዋ ምንጭ ማወቅ ማረጋገጥ verification አንዱም ይሄ ነው።
ተገቢ።
ከማን ነው የመጣው ይሄ ዜና የሚለውን check ማድረግ አለብን። ይሄ fact checking የሚሉትም ማለት ነው። ይሄ fact checking ላይ የሚሰሩ አሁን ጥሩ ጥሩ ነገር አዎ፣ የመከላከል ዘዴው አንዱ ነው።
እውነታን ማፈላለግ።
ሌላ ብዙ ዘዴ ወደ አራት አይነቶች አሉ። ለምሳሌ account blocking የሚሉት አሉ። ይህን እነ ጎግል እነ ፌስቡክ የሚጠቀሙት እንትን ነው። Account ከገንዘብ ጋር ያላቸውን እንትን ማድረግ። ግን ትልቁ አንድ እንትን ምለው military ነው media literacy የሚባለው። Media literacy ላይ በእንትን ደረጃ ማስገባት፣ በትምህርት curriculum media literacy ን ማስገባት።
ማህበረሰባችን እንግዲህ በዘልማድ ሬዲዮ ላይ የተሰማ፣ ቴሌቪዥን ላይ የታየ ነገር ያምናል።
እውነት ነው፣
አሁን ደግሞ ወደ ሶስተኛው ወደ ዲጂታል ሚዲያ ስንመጣ ዩቲዩብ ሁሉም ሰው ምናልባት ከኛ የሚዲያ አረዳድ እና ከኛ እውቀት ቴክኖሎጂ በልጦ ስልክ እጃችን ላይ ገባ፣ ኢንተርኔቱ አለ።
እውነት ነው፣ እውነት ነው፣ እውነት ነው፣
ከዛ የታየህ ስትለው ዩቲዩብ ላይ ይልሃል። ዩቲዩብን ማን ሰራው? ከየት መጣ? ያው ምስሎች አሉ አለ ምስሎች እንዴት እንደሚቀነባበሩ እንዴት እንደሚለጣጠፉ የመረዳት አቅማችን ውስን ነው።
እውነት ነው፣ እውነት ነው፣ እውነት ነው፣
ይሄ ነው media literacy፣ የሚዲያ ያለን እውቀት ውስንነት።
እውነት ነው።
ስለዚህ ይሄኛው ያየነውን ነገር ሁሉ የማመን ከዛ ከሬዲዮ የመጣው ነው።
ትክክል።
ከሬዲዮ ከድሮ ከቴሌቪዥን ያየነውን ነገር የማመን ባህል ስላለ ነው። እስኪ ወደ ሁለተኛው ምናልባት ሰሞነኛ ጉዳይ።
እሱ ላይ አንድ እንትን አጠር አድርጌ እንትን ልበል ስለጀመርኩት፣ media literacy I think የኢትዮጵያ መንግስት በትምህርት ደረጃ እንደ አንድ curriculum ማስገባት አለበት።
እሺ።
ምክንያቱም በዚህ የነቃ ትውልድ ከስር እያፈራ ስትመጣ የትኛውም ጦርነቱ በቃ የዚህ ዘመን የ digital misinformation age እኮ ነው የሚባለው ዘመኑ። ስለዚህ ወደ media literacy እኔ በ curriculum ደረጃ መግባት አለበት ነው የምለው። ሌላ መከላከያው የህግ አግባብ ነው፣ በህግ መሄድ ማለት ነው። አሁን እነ ሲኤንኤን የውሸት እንትን ካሉ፣ እዚህ ሪፖርተሮች ካሉ በህግ መጠየቅ ትችላለህ። በሀገር በሚሰሩ ወንጀሎች በዚህ ህግ ብዙ ያወጡ ሀገሮች አሉ። ጀርመን ለምሳሌ fake news ላይ ትልቅ ህግ አላት። ዝም ብለህ ተናግረህ አትጠፋም፣ ትታሰራለህ፣ ትጠየቃለህ። ምንጩን በቀላሉ እንትን አድርጎ ማለት ነው። ምክንያቱም የሚያደርሰው እንትን ቀላል አይደለ። አንድ የክሊንተን ጊዜ ማን ነው የትራምፕ ምርጫ ጊዜ አንድ እንደውም ትዝ ያለኝ ልንገርህ፣ fake news Pope ፍራንሲስ የካቶሊክ ቤተክርስቲያን እሳቸው ለትራምፕ ድጋፍ ገልጸዋል፣ ምርጫ ላይ endorse አድርገዋል ትራምፕን ተብሎ fake news ተለቀቀ፣ የሐሰት መረጃ ተለቀቀ። ስንት ሰው share እንዳደረገው ታውቃለህ? 1 ሚሊዮን ሰው share ያደረገው። አንዳንዱ በቁጣ ነው፣ ሌላ ሰውም እንዲቆጣቸው share ያደረገ። ብዙ ጊዜ እንደሱ ይባላል። Negative effect፣ አንተ ጠላው ብለህ የባሰ ልታሰራጭ ትችላለህ። እነሱ ግን ብር የሚያገኙት በዚህ በ share ኡ መጠን ነው። እና ወደ 1 ሚሊዮን የቅድም አዎ የእንትናን ደግሞ የአንድ የ FBI agent ሂላሪ ክሊንተን ላይ ጥናት ማድረግ ጀምሮ የዚህ ኢሜይል እንትኑ ስጠና አለ private email፣ እሱም ዜና እሱ ሚስቱንም ገሎ ራሱንም አጠፋ ተብሎ የወጣው ዜና 600,000 ሰው ነው የተቀባበለው።
Share ያደረገው ሰው
ወደ 600,000 አስብ ምን ያህል የሰውን አእምሮ influence እንደሚያደርግ። ስለዚህ በአጭሩ ምን ለማለት ፈልጌ ነው፣ እንደ ቀላል ነገርም አንውሰድ። ሚዲያዎቻችን በሙሉ በዚህ ላይ በጣም መስራት፣ በመፍትሄዎች ላይ solution ቅድም እንዳነሳናቸው ብዙ ማድረግ አለብን ብዬ አስባለሁ።